ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ከረማችሁ? እንደምን በዚህ ሰዓት ደረሳችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። የምወዳችሁና የማከብራችሁ ቤተሰቦቼ እንዴት ናችሁልኝ? በድጋሚ እኔ በጣም ደህና ነኝ። ተናፍቃችኋል። በጣም ከብዙ መጥፋትና ከብዙ ቆይታ በኋላ ተገናኝተናል ማለት ነው ቤተሰቦችዬ። ዛሬ ደስ የሚል ዜና ነው ይዤ የመጣሁትኝ። ደስ ይላል አይደል? እንግዲህ ደስ የሚል ዜና ነው ይዤ የመጣሁትኝ ማለት ነው። እንደምትወዱት ተስፋ አደርጋለሁ። መንገድ ዳር ስላለሁትኝ መኪናዎች እየረበሹኝ ነው። በመጀመሪያ እንኳን አደረሳችሁ ልላችሁ ፈልጋለሁ። እንግዲህ ያው ፍልሰታ ካለፈ በኋላ ክረምት የለም አይደል የሚባለው። እንግዲህ ወደ ጸደይ ወር እየሄድን ነው ማለት ነው። እንኳን አደረሳችሁ ማለት ነው። እንኳን አደረሳችሁ ቤተሰቦችዬ፣ እንኳን አደረሳችሁ። የምወዳችሁ የምትወዱኝ እንኳን አደረሳችሁ። ጥሩ ዜና ምንድነው መሰላችሁ? ጥሩ ዜና እንግዲህ ለእህቶቼ ኢትዮጵያ ለሚኖሩት፣ ወደ አረብ ሀገር ለመሄድ ለሚፈልጉት እህቶቼ ጥሩ ዜና አለ ማለት ነው። በጣም ደስ የሚል ዜና ነው። ጥሩ ዜና ሁሌም ብቻውን አይመጣም፣ አስከትሎ የሚመጣ ነገር አለ። ያን ደግሞ አስቀድመን ማወቅ ካልቻል ጥሩን ነገርም መቀበል ስለማንችል አስፈላጊ የሆነውን ነገሮችን አድርገነው ጥሩ ዜናችን ጥሩ ነገር ላይ ማዋል እንችላለን ማለት ነው። ቤተሰቦችዬ ምንድነው እንግዲህ ብዙ ሰዎች ሁላችንም በጉጉት ስንጠብቃት የነበረ አገር ማለት ነው። ማለትም ኢትዮጵያ ያሉትም እንደገና ሌላ ሀገር የሚሰሩት ሳኡዲ፣ ዱባይ እንዲሁም ጆርዳንን ጨምሮ ማለት ነው የሚመኟት አገር ናትና ተከፍታለች። አሁን በነጻነት ማለት ነው ተከፍታለች። በህጋዊ መንገድ መሄድ ይቻላል ማለት ነው። ከዛ አስቀድሞ ልላችሁ የምፈልገው ማለት ነው እህቶቼ ምንድነው መሰላችሁ? ከዛ በፊት ልላችሁ የምፈልገው ነገር ቢኖር ማለት ነው አረብ ሀገር በጣም ውጣ ውረድ አለ፣ በጣም መድከም አለ፣ መሰላቸት አለ፣ ማልቀስ አለ፣ መተከዝ አለ፣ መበሳጨት አለ፣ ብዙ ነገር አለ ማለት ነው። መልካም ነገር ብቻ አይደለም አረብ ሀገር ላይ ማየት ያለባችሁ ማለት ነው። ብዙ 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 ማለት ነው ያልተነገረ መጥፎ ጎን አለ ማለት ነው አረብ ሀገር ላይ ማለት ነው። መጥፎ ጎኖች አሉ። ያንን ተቋቁማችሁ ለመስራት ራሳችሁን አሳምናችሁ መምጣት አለባችሁ። የመጀመሪያ አንድ ማለት ነው። እዚህ ስትመጡ የቤተሰብ ናፍቆት አለ፣ የስራ ጫና አለ፣ ቋንቋ ማወቅ አለ፣ ብዙ ነገሮች አሉ ማለት ነው። ቤተሰቦቼ በጣም ብዙ ነገሮች አሉ። ያንን ተቋቁማችሁ መስራት ስትችሉ ብቻ ነው መምጣት የምትችሉት ማለት ነው። በጣም የሚገጥማችሁን አታውቁም። አስቀድማችሁ ready መሆን አለባችሁ፣ መዘጋጀት አለባችሁ። ለሚመጣው ነገር ለመቀበል ዝግጁ መሆን አለባችሁ ማለት ነው። ያ ካልሆነ ግን ምንም ነገር ልታገኙ አትችሉም ማለት ነው። ቀድማችሁ ቅድመ ዝግጅት ማድረግ ግድ ይላችኋል ማለት ነው። እንደገና ማለት ነው እንግዲህ ኩዌት በጣም ጥሩ ሀገር ናት። በጣም ጥሩ ሀገር ናት። እኔ መጀመሪያ ስደት የወጣሁባት ሀገር ናት እና በጣም በጣም የምትወደድ ሀገር ናት እና ነጻነቱም የማይነፍጉ አሉ። ብዙ የተለያየ ዜግነት ያላቸው ሰዎች እዛ ስለሚኖሩ ማለት ነው ማስሪን ጨምሮ እንዲሁም ስታን ይኖራሉ ማለት ነው። ነጻነታቸው ከሌላ ሀገር የተሻለ ነው ማለት ነው። ከቤሩት ባይበልጥም ማለት ነው ነጻነት አላቸው። ያው ቤት ውስጥ ግድ ሂጃብ መልበስ የለባችሁም እንደዚህ በሆነበት ሰዓት እንግዲህ ይሄ ሰዎቻችሁ ነው የሚወስነው። የእናንተ ሰዎች የነሱ ፍላጎት ይወስናል። ቢሆንም ግን ጥንቃቄ አስፈላጊ ነው ማለት ነው። ቤተሰቦች ይህ ቅድመ ጥንቃቄ ማድረግ ግድ ይላችኋል ማለት ነው። ቤሩት አሁን ኩዌት በነጻነት ተከፍታለች። ሁላችሁም ሄዳችሁ ሰርታችሁ መለወጥ ትችላላችሁ ማለት ነው። በነገራችን ላይ ማለት ነው ጥሩ ክፍያ ያለው ጥሩ ምንዛሪ የምታስገኝ ሀገር ብትኖር ኩዌት ናት። ዲናር አሁን ላይ ወደ 4 ምናምን ያህል ማለት ነው። በሰሞኑን ካልወረደ ማለት ነው አንዷ ዲናር ማለት ነው። ጥሩ ምንዛሬ ያለው ሀገር ነው። ጥሩ ክፍያ ከተከፈላችሁ በተለይም ቋንቋ የምትችሉ፣ ምግብ መስራት የምትችሉ፣ በተለይም ሳኡዲ የኖረ ሰው፣ ሳኡዲና ዱባይ የኖረ፣ በተለይ አብዛኛው በቃ ሳኡዲ የኖረ ሰው ኩዌት በቀላሉ መኖር ይችላል ማለት ነው። አኗኗሯቸው ይመሳሰላል ማለት የሚመሳሰል ነገር ስላላቸው ማለት ነው።
እዛ ያለው እኔ ኩዌት ሳውዲ ስመላለስ ስለነበረ አኗኗራቸው አንድ አይነት ነው። የምግብ አሰራራቸው አንድ አይነት ነው። እነሱ እዛ ሀገር አንዳንድ እንደዚህ ወጣት ቤት ሲሆን ምግብ ላትሰሩ ትችላላችሁ ማለት ነው። ወንዶቻችሁ የእነሱ ወንዶች ሰራተኛ የሰራውን ምግብ የማይበሉ አሉ ማለት ነው። ለዛ ሲሆን ላትሰሩ ትችላላችሁ። አብዛኛውም ጊዜ ግን ቢባልም ጓዳ ጓዳ እኛ ነን የምንሸፍነው፣ ውጭ ግን አቅራቢዎቻቸው ሚስቶቻቸው ናቸው ማለት ነው። የጣፈጠውን እኛ የሰራ ያቀርባሉ ማለት ነው። እነሱ እንደሰሩ አድርገው በነገራችን ላይ ትላልቅ ሰዎች ካልሆኑ በስተቀር ወጣቶች አይሰሩም። ግን አብዛኛው ደግሞ ወጣቶች ናቸው። ወጣቶች የሆኑ ባሎቻቸው ናቸው ምግብ ሰራተኛ የሰራውን የማይበሉት ማለት ነው። ስለዚህ ሰራተኛ በእንደዚህ መልኩ ነው የሚኖረው ማለት ነው። ብዙም ጫና የለውም ሌላ ሀገር ማለት ነው። አዲስ ለምትመጡት ማለት ነው። ለአዲስ ለምትመጡት ነው የምነግራቸው። ግዴታ እንደዚህ እንደ ሌላው ሀገር አንዳንዴ ላታቀርቡ ትችላላችሁ ማለት ነው። በተለይ ወጣት ቤት ከሆነ ውስጥ መስራት ምግብ ትሰራላችሁ፣ ግን ወንዶች ባሉበት በተለይም ባልና ሚስት እንደዚህ ወጣት ቤት ምግብ ላታቀራርቡ ትችላላችሁ፣ ግን ከውስጥ ነው የምትሰሩት እናንተ። በተረፈ ሰዎቻችሁ ወሳኝ፣ ጸባይ ወሳኝ ነው። ሰዎቻችሁ ጥሩ ከሆኑ ጥሩ ነገር ነው የሚገጥማችሁ ማለት ነው። ግን አንድ ነገር ልላችሁ የምፈልገው ማለት ነው እህቶቼ፣ ስትመጡ ወደዚህ ወደ አረብ ሀገር ስትመጡ አላማችሁን አስተካክላችሁ ነው። ገንዘባችሁን የት እንደምታስቀምጡ ምን እንደምትሰሩበት calculate አድርጋችሁ ነው። Calculate ሰርታችሁ ነው። ለምን ቤተሰብ የምትረዱ ከሆነ ቤተሰብን ነው የምትረዱት። በቃ ቤተሰብን ነው የምትረዱት። እስከ መቼ ነው ቤተሰብ መርዳት የምትፈልጉት? ይሄንን ደግሞ የሚከፈላችሁን ደሞዝና ቤተሰብ የምትረዱበትን ለይታችሁ ማወቅ ይኖርባችኋል ማለት ነው። ለምን የእናንተ ደሞዝ እስከ አንድ አመት ላያድግ ይችላል። የምትገዙት እዚህ ጋር ቤተሰቦቻችሁን ለመርዳት አሊያም ቤት ለማሳደስ ይሆናል፣ የሆነ ብቻ የጎደለ ነገር ለማሟላት ይሆናል። የምታደርጉት ነገር ግን በየቀኑ እየጨመረ ነው የሚመጣ። የእናንተ ለምታገኙት ነገር በቀላሉ ያንን ነገር ላይሸፍን ይችላል። ጊዜ አመት ሊወስድባችሁ ይችላል። አመታትም ሊወስድባችሁ፣ ስለዚህ አስባችሁበት መምጣት አለባችሁ ማለት ነው። ሌላ ደግሞ ለቤተሰብ የምታደርጉትን ነገር ለቤተሰብ ለይታችሁ ቤተሰብ ለቤተሰብ እናደርጋለን ብላችሁ ቤተሰብን በኋላ ሚዲያ ላይ እያወጣችሁ አትዝሩ እህቶቼ። አንደኛ ነገር ቤተሰብን ታጣላችሁ፣ ሁለተኛ ነገር እራሳችሁንም ጭምር ታጣላችሁ። ቤተሰብ ምንጊዜም ቤተሰብ ነው። ቤተሰብ ታቶ ምንም ከማጋ ነው የሚኖረው። ስለዚህ አስቀድማችሁ ገንዘባችሁን የምታደርጉትን ነገር ጠንቅቃችሁ ማወቅ አለባችሁ ማለት ነው። ለማን እንደምትሰጡ ገንዘባችሁን ጠንቅቃችሁ ማወቅ አለባችሁ። የት እንደምታስቀምጡ ገንዘባችሁን ጠንቅቃችሁ ማወቅ አለባችሁ። ይሄን ካላደረጋችሁ የእናንተ ስደት ማለት ነው ትርፉን ራሳችሁን ነው የሚያሰጣችሁ እንጂ ለውጥ ላይ ሊውል አይችልም። ልትለወጡ አትችሉም። ጭራሹንም ራሳችሁን ትጎዳላችሁ፣ ባዶ ትሆናላችሁ፣ ብቸኝነት ይወራችኋል ማለት ነው። ቤተሰብን እንዳትተጡ፣ እውነቴን ነው የምላችሁ። ተጠንቀቁ፣ ተጠንቀቁ። በራሳችሁ account ከፍታችሁ ነው። ሰውን አትመኑ። የምታመነው አንድ ፈጣሪ ብቻ ነው። ቤተሰብም ቢሆን ማለት ነው። ራሳችሁ አምናችሁ ሰጥታችሁ በኋላ ደግሞ እምነቴን አጎደለ ብላችሁ ሰው ነው፣ ሰው የማይቀየር ሰው የለም። ሰው በችግር ጊዜ ቆይ መልሳለሁ ብሎ አንድ ነገር ሳብ ያደርጋል። እንደዛ እያለ እያለ ብር ነው ይሄዳል። በቃ ከየት አምጥቶ ነው የሚመልሰው? ከየት አምጥቶ ሊመልስ ይችላል? የለም። ቢሰራም ሰውዬ ያንን ላያገኝ ይችላል። የእለት ኑሮ አለ፣ ወጪ ገቢ አለ። ስለዚህ መጠንቀቅ አለባችሁ። የምታደርጉትን ነገር ጠንቅቃችሁ ማወቅ አለባችሁ። ውድ ቤተሰቦችዬ ይሄንን አድርጋችሁ መታችሁ ሰርታችሁ ተለውጣችሁ ቤተሰቦቻችሁም ለውጣችሁ ራሳችሁንም መለወጥ ትችላላችሁ። ከምንም በላይ ግን አስቀድማችሁ አንድ ነገር የምነግራችሁ ነገር ብኖር ማለት ነው፣ እናንተ መጀመሪያ ተለውጣችሁ ገንዘባችሁን አጠራቅማችሁ እዛ መስራት የፈለጋችሁት ንግድም ቢሆን በቃ የሆነ ነገር መስራት የምትፈልጉትን ነገር እየሰራችሁ ቤተሰቦቻችሁን አስቸኳይ አንገብጋቢ ነገር ካልሆነ በስተቀር መርዳት ትችላላችሁ። እዚህ ቁጭ ብላችሁ ገንዘባችሁን እየላካችሁ እህቴ እንዲያረገችኝ ወንድሜ እንዲያረገ ሚዲያ ላይ እድሜ ዘላለም የምታየው ሚዲያ ላይ አውጥታችሁ አትዝሩ። በቃ እናንተ ዘመድ ምን ጊዜም ዘመድ ነው። አህያ ይራገጣል እንጂ አይሰባበርም አይደል የሚባለው። ስለዚህ መታረቃችሁ ላይ ቃል ሚዲያ ላይ የሚቀመጠው ስም መቼም ማጥፋት አትችሉም። በቃ እሱ ማረም አትችሉም። ስለዚህ ጥንቃቄ አድርጉ እህቶቼ፣ ጥንቃቄ አድርጉ ለምሰሩት ነገር እሺ። በተረፈ ሰላማችሁ ይብዛልኝ። ባላችሁበት ሰላም እግዚአብሔር ይብዛላችሁ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ።